ኦርቶዶክስ ነህ ከታች ያለው?
አዎ። እኔ ኦርቶዶክስ ነኝ።
ايش هذا؟
ያንተም ሁሱ ያንተም ይለያል።
አንዴ እኔ መቼ ስለ ኢሳ መቼ አወራሁ? አንተ ኢሳ ነው አታምንበትም አይደለ? ለእኔ አይደለም፣ አንተ እናንተ እያወራህ ነው።
አይ አራቱም ይለያያል። አንደኛው ነብይ ነው የሚለው፣ አንደኛው ሁለት ባህሪ ነው የሚለው፣ አንደኛው ደግሞ አንድ ባህሪ የሚል አለ።
እንዴ አንተ ነብይ ነው ብለህ ታምናለህ? እውነተኛው ኢየሱስ።
ስለዚህ አንተም ይለያል ማለት ነው። እሱ አንተም ነብይ ነው ብለህ ነው የምታምነው አንተ።
እኔ ጋር
ስለዚህ አንተም ትለያለህ ነው።
ያንተን የኔን አትንኩብ እያልክ ነው እንዴ? እሱ
ጠይቃላችሁ ስለ እኔ ያው ጥያቄያቸውን ሁሉ ለመመለስ ዝግጁ ነኝ። ግን እናንተ ልዩነታችሁን
መጠየቅ ሳይሆን ግልጽ ነው እንጂ።
አይ አዎ በላቸው በቃ አዎ በላቸው።
ግልጽ ነው። አንተ ነብይ ብለህ ነው የምትቀበለው። አንድ አምላክ ብሎ የሚያምን አለ፣ ሁለት ደግሞ አምላክ ብሎ የሚያምን አለ።
አንድ ሰው በተራ
አሁን እየሰማ ነው።
እውነተኛው አንተ ነብይ ነው ብለህ ታምናለህ ኢየሱስን?
እኔ ነብይም አምላክም ነው ብዬ አምናለሁ። ሁለቱንም።
ነብይ ነው። ማነው ነብይ ያደረገው? አምላክህን አምላክህ ነብይ ነው። ማነው ነብይ ያደረገው?
ምክንያቱም አምላክ እኮ ራሱ ትንቢትን ይነግርሃል። የወደፊቱ ስለሚነግርህ አምላክ ራሱ ነብይ ነው።
ያደረገው ነው ጥያቄ።
ማንም አላረገውም። ራሱ የባህሪው ነው ነብይነት።
እንደዛ አይልማ መጽሐፉ ላይ የሚለው ምንድን ነው? ለሙሴ ምን አለው እግዚአብሔር? እንደ አንተ ያለ ነቢይ አስነሳላቸዋለሁ አለ። አስነሺው ማን ነው? ማነው አስነሻው?
አምላክ ነው።
ማንን ነው ነቢይ አድርገው ያስነሳው? አምላክን አይደለም? ነቢይ አድርገው ያስነሳው።
አሁን አምላክ ስትል ወልድ ራሱ አምላክ ስለሆነ
ስለዚህ አብ ኢየሱስ ክርስቶስ
ወልድ የለበሰውን ስጋ የተዋሃደውን ስጋ ነብይ አድርጎታል፣ አምላክ አድርጎታል ማለት ነው።
ነቢያት ጌታ
ስለዚህ አምላክ አምላክን ነቢይ አድርጎ ልኮታል ማለት ነው አይደለ?
አይደለም፣ አንድ አምላክ ነው ያለው።
ይኸውልህ የራሱ ወልድ ራሱ እኮ
አንድ አምላክ ነው ያለው። ስለዚህ ኢየሱስ ክርስቶስ ራሱ አምላክ ነው። የነብያት ሁሉ ደግሞ ጌታ ነው።
አዳምጠኝ፣ አዳምጥ። አምላክን አምላክ ነው አይደል ነቢይ አድርጎ የላከው? አብ ኢየሱስ ክርስቶስን ነቢይ አድርጎ
አይደለም። ይኸውልህ
አንድ አምላክ ነው ያለው።
Okay፣ አይ
ተሳስተሻል። እዚህ ጋር አንድ አምላክ ነው ያለው እንጂ ሁለት አምላክ ወይም ሶስት አምላክ የለም።
በስጋ መምህርም ተብሏል። እየመለስኩ
ጣልቃ አትግቡ። አንድ ሰው ማውራት ከጀመረ
Okay፣ አይ ነቢይም ተብሏል፣ መምህርም ተብሏል፣ እንደገና አስተማሪም ተብሏል፣ ብዙ ነገር ተብሏል እና በስጋው ነው።
አይ ጌታ ኢየሱስ ራሱ ብሏል እኮ ነቢይ በገዛ ሀገሩ አይከበርም ብሎ በወንጌል ተናግሯል። ስለዚህ ነቢይነቱን ገልጿል።
አንተ ስለ የትኛው ኢየሱስ
የነቢያት ደግሞ ሁሉ ጌታ ነው ማለት ነው።
አዳምጥ። አንተ ከላይ ያለኸው ስለሱ ስለሚያወራው ኢየሱስ አይመለከትህም። ምክንያቱም ይለያያሉ።
እና ደግሞ ኢየሱስ ክርስቶስም
አንተ ራስህ እኮ ኢሳን ነው የምትቀበለው። ስለዚህ ስለኛ ኢየሱስም አይመለከትም።
አይ ኢየሱስ ክርስቶስም እኮ ጠይቋቸው ነበር።
ሰዎች ብለህ ነው ማዳመጥ የምትችለው የሁሉ perspective።
ኢየሱስም ሐዋርያቶችም ሰብስቦ እኮ ጠይቋቸው ነበረ። እናንተ እኔን ማን ትሉኛላችሁ ብሎ ጠይቋቸው ነበረ። እነሱም ደግሞ መልሶ የመለስኩልህ እኮ ነው። እነሱም መልሶ አንዳንዶቹ ነቢይ ይለዋል፣ አንዳንዶቹ ደግሞ አስተማሪ ይለዋል ምናምን ብሎ ካሉ በኋላ እናንተ ማን ትሉኛላችሁ አለ። ጴጥሮስም ደግሞ ምን አለ? አንተ ሕያው የእግዚአብሔር ልጅ ነህ አለው። ይህ ለአንተ ስጋና ደም አልገለጠልም፣ በሰማይ ያለው አባቴ ነው የገለጠልህ ብሎ መልሶለታል። እና ይኸው ሰዎች ብዙ ነገር ይሉታል፣ እሱ ግን ይኸው የእግዚአብሔር ልጅ ነው።
ቆይ አንድ አዳምጥ። አንተ ስንት አምላክ አለ ብለህ ነው የምታምነው? አሎ የተነሰ mute አደረግ።
Okay፣ አይ አንድ አምላክ ብዬ ነው የማምነው እኔ።
አምላክ አንድ
አንድ አምላክ ብለህ ነው የምታምነው?
Of course.
ዮሐንስ አንተ ስንት አምላክ አለ ብለህ ነው የምታምነው? በቃ mute አድርገሃል። እሺ mute አድርገህ አዳምጥ። እሺ አንድ አምላክ አለ ብሎ ነው የሚያምነው እሱ። ያ
አንድ አምላክ፣ አንድ አምላክ።
እሺ ድንግል ማርያም ያን አምላክ ጸንሰዋለች ወይንስ አልጸነሰችውም? መልስ፣ እውነተኛ መልስ።
ኢሳያስ እንደተናገረ ድንግል በድንግልና ጸንሳ
ወይ በተራ እናድርገውና አንዱ ሲጨርስ አንዱ ቢቀጥል ይሻላል።
በድንግልና ወልዳለች። አምላክ ሰው ሆኖ በምድር ላይ
እሺ አሁን እውነተኛው ጀምሯል። እውነተኛ ይጨርስ። ከዛ ቀጣይ እናንተ mute አድርጉና እሱ ከመለሰ በኋላ ትመልሳላችሁ። ድንግል ማርያም ያንን አንዱን አምላክ ጸንሰዋለች ወይንስ አልጸነሰችውም?
ድንግል ማርያም የጸነሰችው ይኸውልህ ከሶስቱ አምላኮች አንዱ አምላክ የሆነውን ወልድን የጸነሰችው።
ሶስቱ አምላኮች የሚል ቃል ነው የሰማሁት።
አዎ።
ከሶስቱ አምላኮች አንዱን የጸነሰችው።
አሁን አንተ ቅድም ስጠይቅ አዎ እንደዛ ነው ያልኩት። ከሶስቱ አምላኮች አንደኛውን አምላክ ወልድን ነው የጸነሰችው። ቅድም አሁን ወልድ ያለ አብና ያለ መንፈስ ቅዱስ አምላክ ነው ማለት እንችላለን ብለህ ነበር። ያለ የሚለውን ከጨመርክበት
አዳምጠን። እሺ፣ አዳምጥ። ከላይ ያለ ቤተና ሰው አገላለጽ ትክክል ነው። ከሶስቱ አምላኮች አንዱን የጸነሰችው ያ ትክክል ነው።
ኧረ ምንም ትክክል አይደለውም። ምንም ትክክል አይደለም። አንድ አምላክ ነው ያለው። ምክንያቱም ምን መሰለህ፣ ቅድምም ብያለሁ። ለምሳሌ ወልድን አምላክ ስንል ከአብ ከመንፈስ ቅዱስ የተነጠለ አይደለም። አንድ መለኮት፣ አንድ nature፣ አንድ essence ነው ያለው እና ያንን ሶስቱም በኩል ነው የሚጋሩት እና ስለዚህ በአንዱ በአንዱ ሁሉ ነው። ስለዚህ ልትነጥል አትችልም መለኮት ስትል ማለት ነው። ግን በአካል ሶስት ናቸው። አካልና መለኮት ሲጀመር በጣም የተለያየ ነገር ነው ሁለቱም። እንደዛ ነው እኔ የማምነው።
አሁን ይኸውልህ ካዶሽ የሚልክ መለኮትን እንደ ሌላ እንደም ነገር ነው የሚቆጥረው። መለኮት ግን ማለት አምላክ ማለት ነው። ስለዚህ መለኮት ማን ነው? አብም መለኮት ነው፣ ወልድም መለኮት ነው፣ መንፈስ ቅዱስም መለኮት ነው። ስለዚህ ከሶስቱ መለኮቶች አንደኛውን መለኮት ነው የወለደው። ሶስቱ መለኮቶች መልሰው ደግሞ አንድ መለኮት ይባላሉ። ለምን አንድ መለኮት ትላቸዋለህ? ወይም አንድ አምላክ ለምን ትላቸዋለህ? በሶስቱ አምላኮች ውስጥ ሶስት የአምላክ ልብ የለም። በአንድ የአምላክ ልብ ነው የሚያስቡት። ስለዚህ በስልጣን እኩል ናቸው የምትለው አብ፣ ወልድ፣ መንፈስ ቅዱስ በስልጣን፣ በአገዛዝ፣ በባህሪ፣ በህልውና አንድ ናቸው ሌለ ምን ማለት ነው? በአንድ የአምላካዊ ልብ ስለሚያስቡ አብ የሚያስበው አንድ የአምላክን ሀሳብ ነው። ወልድ የሚያስበው አንዱን የአምላክ ሀሳብ ነው። መንፈስ ቅዱስ ስለዚህ በስልጣን እኩል የሆኑት አንድ የአምላካዊ ሀሳብ ስላለ
ሶስት መለኮት የሚል ትምህርት ከየት ነው ያመጣኸው አንተ? ሶስት አምላክ የሚባል ትምህርት ከየት ነው ያመጣኸው?
አሁን ይኸውልህ
ሶስት አምላክ የሚባል ትምህርት
ሶስት በል ሶስት በል።
አምላክ
አሁን እኮ ጠየቀህ እኮ እሱ ዮሐንስ እሱ ጠየቀህ ከአንድ መለኮት ከሆነ አለክ።
አንተ ሶስት መለኮት አለ ሶስት አምላክ ከየት አመጣኸው?
አዳምጣ። ቆይ አዳምጣ። አለ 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 አትበለኝ። ራሱ ብዙ የጠየቀህ ልጠይቅህ።
አንተ ያልከው
አንድ መለኮት ከሆነ ያለው አንዱን መለኮት ከወለደች
እሷ መለኮት አይወለድም brother፣ መለኮት
የትኛውን? እሺ አንድ አምላክ እንሂድ። እሺ አንድ አምላክ ነው ያለው።
እውነተኛው ሲጀመር
አንዱን አምላክ ወለደች ወልዳለች ወይ ተብሎ ሲጠየቅ እስቲ መልስ ዮሐንስ።
መለኮት ወለደች አይልም እኮ።
እሷ አምላክን በስጋ ነው የወለደችው brother።
እውነተኛው አምላክ አንድ ነው እንጂ Charismatic አንዴ ቆይ አንዴ፣ አምላክ አንድ ነው።
አምላክን በስጋ ነው የወለደችው እንጂ አምላክ አይወለድም።
ዓለማትን የፈጠረ ጌታ አንድ አምላክ ነው እንጂ ሶስት አምላክ የሚባል የለም። እንደዚህ አይነት አስተምህሮ ካለህ ደግሞ ከየት እንዳመጣው ትነግረናለህ። ሁለት ሶስት አምላክ ሶስት መለኮት የሚባል አስተምህሮ ከየት ነው ያመጣው? አንድ ሁለተኛ ነገር
Okay እሺ፣ እንደዛ ከሆነ አዳምጠኝ።
እግዚአብሔር አምላክ አንድ አምላክ ነው።
አምላክን ወልዳለች አይደል እመቤታችን?
እኮ አስጨርሰኛ። በስም በአካል በግብር ደግሞ ሶስት ብለን እንጠራለን። አብ፣ ወልድ፣ መንፈስ ቅዱስ። አብ አብ ነው እንጂ ወልድ አይባልም፣ መንፈስ ቅዱስ አይባልም። ወልድ ነው አብ አይባልም።
እና ወልድ አምላክ አይደለም?
በአምላክነት አምላክ አንድ ነው፣ ግን በአካል ሶስት
ወልድ አምላክ አይደለም ወይ ነው ጥያቄው።
ወልድ አምላክ ነው።
እና ታዲያ ወልድን ከወለደች አምላክን ወልዳለች ማለት አይደል ታዲያ?
አዎ በትክክል በሚገባ አምላክን ወልደዋለች።
ስለዚህ አንደኛው አምላክን ወለደች፣ ሁለተኛው አምላክ አብ ደግሞ አልተወለደም።
በተለየ ግብሩ አየህ፣ እውነተኛው አምላክ ነው። ነገር
አምላክ ነው እንጂ ግብር ብቻ ነው እንዴ?
ወልድ
የአብ ግብሩ ወላዲ ነው መውለድ ነው ተባልክ እንጂ አምላክ አይደለም ተባልክ እንዴ? ወላዲ ስለሆነ አምላክ አይደለም ማለት ነው እንዴ?
መለኮት ማለት ነው
ወልድ ልጅ ስለሆነ አምላክ አይደለም የሚል ትምህርት ተምረሃል?
እውነተኛው መለኮት፣ ቆይ ቆይ፣ መለኮት እውነተኛው መለኮት ማለት ምን ማለት ነው?
መለኮት ተው አንተ አምላክ የሚለውን ራሱ በቅጡ አልተረዳም ገና። ይኸውልህ አምላክ የሚለው ላይ ነው።
ቆይ ቆይ፣ አምላክ በሁሉ የሞላ ነው አይደለም? ቆይ፣ አምላክ በሁሉ የሞላ ነው አይደለም? ዓለማትን የያዘ ነው አይደለም?
በሁሉ የሞላ ነው፣ ችግር የለውም። የሞላ ነው እሱ ችግር የለውም።
በሲኦል በበርባሮስ በምድር ላይ በሰማይ የለም ወይስ አለ?
ግን አካል አለው። አለ እሱን እኮ አይደለም ጥያቄው። እሱን እኮ አይደለም ጥያቄው።
ስለዚህ ይሄ ባህሪ የአብም የወልድም የመንፈስ ቅዱስም የጋራ ባህሪ ገብቶሃል?
አሁን የተጠየቀው መሰለህ ወልድ ልጅ ነው ስለተባለ ወይም ተወላዲ ነው ስለተባለ አምላክ አይደለም ተብለህ ነው የተማርከው?
ለአብ ለብቻ የምትሰጠው የምትሰጠው አይደለም።
እኔ እንደሱ አልወጣኝም። ምን ያልኩ በተለየ ግብሩ
ካልወጣህ ልጅ የሆነውን አምላክ ይኸውልህ
ከእመቤታችን ከቅድስት ማርያም ሰው ሆነ ነው ያልኩህ።
ይኸውልህ
ስለዚህ አምላክነት የጋራ ባህሪያቸው ነው።
ባህሪ ብቻ ባህሪማ ነው።
አምላክ አንድ ነው። ሶስት አምላክ ሶስት አምላክ የሚል ትምህርት
ባህሪማ ስለሆነ አምላክ የሆነው ይኸውልህ የአምላክ ልጅ አምላክ ነው።
ሶስት አምላክ የሚል ትምህርት መጽሐፍ አመጣው
እንካ ይኸውልህ አዳምጥ ዮሐንስ፣ የአምላክ ልጅ አምላክ ነው። አንተ አባትህ ሰው ነው። ሰው ደግሞ የሚወልደው ሰው ነው። አምላክ የሚወልደው አምላክን ነው። ስለዚህ ሁለት አምላክ አዎ ትላለህ።
እና ሁለት አምላክ ትላለህ፣ ሁለት አምላክ ትላለህ። ታዲያ ይሄንን እኮ ማስረጃ መጽሐፍ ጥቀሳ። ከየት ነው ያመጣኸው?
አንተ ራስህ ሁለት አምላክ እያልክ አይደል እንዴ? አብም አምላክ ነው ካልክ፣ ወልድ አምላክ ነው ካልክ ሁለት አምላክ ማስረጃ ላምጣልህ።
እኔ እንደዛ አላልኩም አላልኩም። እውነተኛ መጽሐፍ ጥቀስ፣ ማስረጃ አምጣ። መጽሐፍ ይገለጥና ማስረጃ አምጣ።
እሺ ማስረጃ
ቆይ ቆይ፣ አይ
አምላክ ነው ሶስት አምላክ
መሰለህ።
እውነተኛው ቆይ ቆይ አንዴ ዮሐንስ ቆይ፣
የሚል ከየት ነው ያመጣኸው?
ቆይ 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 ካዶሽ አንዴ ከዮሐንስ ጋር እንጨርስ።
ለምሳሌ ቆይ አንዴ ቆይ ልጠይቅ፣ ቆይ ቆይ አንዴ ልጠይቅ፣ አንዴ ቆይ ልጠይቅ፣ ቆይ ቆይ አንዴ ልጠይቅ።
ካዶሽ ቆይ አንድ አገባ። አይ ካዶሽ ከአንተ ጋር አላወራም።
ወልድ ለምሳሌ እሺ ቆይ ቆይ አንዴ
አንዴ ዮሐንስ ጋር ልጨርስ።
የሰራ ነው ሲጀመር።
አንዴ ቆይ
አንተ ብለሃል ምናምን ትላለህ እንዴ?
ማስረጃ ብሎኛል።
ይሄ claim ያደረግከው ሶስት አምላክ ብለህ አንተ ነህ።
okay
ቆይ ካዶሽ አንዴ ካዶሽ ዝም
ስለዚህ በመጽሐፍ
ቆይ አንዴ
በልና ዮሐንስ ማስረጃ ብለሃል አይደለ? ማስረጃውን መሰለህ
አያይዘህ መልስልኝ።
ጌታ አይ አልመልስልህም ካዶሽ፣ ይኸውልህ ዮሐንስ እንመልስለት።
ቆይ እውነተኛው ቆይ
ማስረጃውን መሰለህ ሁለት አምላክ መኖሩን የምታውቀው ዳዊት ምን አለ? ጌታ ጌታዬን በቀኝ ተቀመጥ አለው አለ። ይሄንን ይዞ ራሱ ኢየሱስ ጻፎችና ፈሪሳውያን ጠየቃቸው። ኢየሱስ ለእናንተ የማን ልጅ ነው ብሎ ጠየቃቸው። የዳዊት ልጅ። Okay፣ የዳዊት ልጅ ነው። የዳዊት ልጅ ከሆነ እንዴት ጌታ ጌታዬን በቀኝ ተቀመጥ ብሎ በመንፈስ ተናገረው? ልጁ ከሆነ አሉ። ስለዚህ የሰው ልጅ አይደለም ማለት ነው፣ የአምላክ ልጅ ነው። የጌታ ልጅ ጌታ፣ ሁለተኛ ጌታ ነው እሱ።
ሁለተኛ ጌታ የሚል የለም። ጌታ መጣ አይልም።
ሁለተኛው ጌታ ነው። ጌታ ጌታዬን ነው እኮ ተቀመጥ ያለው።
ጌታ ጌታዬን ይኸውልህ፣ ጌትነት አሁን የጠቀስከው ጥቅስ የሚያሳየው ምንን ነው?
ሁለተኛው ጌታ ነው እሱ።
ጌታ ጌታዬን ጠላቶችን እስከማጠፋልህ ድረስ በቀኝ ተቀመጥ አለው ማለት ጌትነት የባህሪያቸው ነው። አብ ጌታ ነው፣ ወልድ ጌታ ነው፣ መንፈስ ቅዱስ ጌታ ነው። አንድ ጌታ ነው ያለው። ይሄ ሁለተኛ ጌታ ነው ብለህ አንተ እንደ maths ከፋፍለዋለህ።
ምንም ባህሪ የሚለው ራሱ ትርጉም እንዴት እንደሚገባቸው አይገባኝም። ይኸውልህ
አሁን እንደ maths ነው የከፋፈልከው አንተ። አሁን አንድ ሁለት ሶስት ሲባል ሶስት አምላክ አለ ብለህ ቁጭ አልከው።
ቆይ እሺ ቆይ ዮሐንስ አንድ ጥያቄ ብጠይቀው እኮ ይመለሳል።
እንደዛ ነው ጌትነት የባህሪ መገለጫቸው ነው።
ዮሐንስ አንድ ጥያቄ እኮ ብጠይቀው አንድ ጥያቄ እኮ ቢጠይቀው እኮ እሱም እኛም እንደምናውቀው ያምናል።
ጌትነት አሁን እናንተ እኮ
ሲጀመር
ቆይ
ግልብድብድ እኮ ነው የምታደርጉት እኮ ትምህርቱን ራሱ።
charismatic
ቆይ እውነተኛው
maths አደረገው። ጌታ ጌታዬን ሲል ሁለት ጌታ ተጠርቷል አለና እነዚህም ያላቸው ሁለት ጌታ ነው ብሎ ደመደመ።
እና ሁለት አይደለም ሶስት ነው። ስላሴ ምን ማለት ነው? ስላሴ ማለት ሶስት ማለት አይደለም?
በል በል በል። ስለዚህ አንድ ይሄ ይኸውልህ ስላሴ ሰለሰ ከሚለው ሶስት አደረገ የሚለው ነው። ሶስት ግን በአካል በስም በግብር ነው እንጂ በመለኮት በአገዛዝ አስጨረሰኝ።
ስላሴ ማለት ሶስቱ ማለት ነው። ሶስቱ ሶስቱ አምላኮች አንድ አምላክ ናቸው።
Interrupt ካላደረግህ ነው ያዳመጥኩ እውነተኛ።
ገባ?
ሶስቱ አምላኮች የሚል ትምህርት የለም። ከየት ነው ያመጣኸው?
ሶስቱ አምላኮች አንድ አምላክ ናቸው።
መጽሐፍ ግለጥና አሳይ። ሶስት አምላክ የሚባል አስተምህሮ የለም።
ሶስት አምላክ አትበሉ ስለተባልክ ዝም ብለህ ፊደል ይዘህ ትሮጣለህ እንጂ ይኸውልህ አብ አምላክ ነው ራሱ።
በስም በአካል በግብር ሶስት እንላለን። በመለኮት በአገዛዝ ዓለማትን በመፍጠር ዓለማትን በማሳለፍ ግን አንድ አምላክ እንላለን።
ይኸውልህ አብ አምላክ ነው። ቅድም እሱ ሲጠይቅ
ስለዚህ ስላሴ ማለት ሶስት ማለት ሳይሆን ልዩ የሆነ ሶስትነት ማለት ነው። ልክ እንደ ቁጥር የምጠራው አንድ ሁለት ሶስት የምትለው ሳይሆን የተለየ ሶስትነት ነው።
ሶስቱ ማለት ነው። ስላሴ ስንት ናቸው ስትባል አንድም ሶስትም ናቸው አይደለም የምትለው?
አንድም ሶስትም የሆነ ሌላ አካል ልታሳየን ትችላለህ።
አንድም ሶስትም ናቸው ማለት ምን ማለት ነው? ሶስቱ አምላኮች አንድ አምላክ ናቸው ማለት ነው።
ጠይቀህ ራስህ ትመልሳለህ።
ሶስትም ናቸው ምን ማለት ነው?
አዳም
እያንዳንዳቸው አምላክ ናቸው ማለት ነው።
አይደለም፣ አይደለም።
አብ ወላዲ ነው።
እውነተኛው ሌላ አስተምህሮ
ወላዲ የተባለው አብ አምላክ ነው። ተወላዲውም አምላክ ነው። ሰራጺውም የተባለው አምላክ ነው። ሶስት አምላኮች አሉ። ሶስቱ ደግሞ አንድ አምላክ ናቸው። ሶስት አምላክ አትበሉ ማለት ሶስት አምላኮች የሉም ማለት አይደለም።
ቆይ እሺ እውነተኛው አንዴ ቆይ ልጠይቅና እሺ ቆይ ለምሳሌ ወልድን አምላክ ስንል ከመንፈስ ቅዱስና ከአብ የተለየ መለኮት ነው ያለው? ንገረኝ። ቆይ
መለኮት ብለህ ሌላ ሳይንስ ምናምን የማይገባ ቋንቋ አታምጣ።
መለኮት አይደለም ንገረኝ፣ መልስልኝ። ወልድን አምላክ ስንል እሺ አምላክ እሺ አንተ በተመቸ ውሰድና ወልድን አምላክ ስንል ከመንፈስ ቅዱስና ከአብ የተለየ መለኮት አምላክነት አለው?
መለኮት ማለት ራሱ አምላክ ማለት ነው። በማይገባ ቋንቋ አታስረው። በተለየ አካሉ አምላክ ነው። በተለየ አካሉ
ስለ አካል አታውራም፣ ስለ ማንነት አታውራ፣ ስለ ምንነት ስጠይቅ
ስለ አካል ለምን አላወራም? አካል ከሌለው አምላክ ይሆናል እንዴ?
ቆይ፣ መጀመሪያ ማንነትና ምንነት መለየት አለ። By the way አንተ አሁን ስለ ማንነት ስጠይቅ ወደ ምንነት ነው የምትሄደው እና
በማንነት እኮ እግዚአብሔር አንድ ነው ስትለው ሶስትም ነው።
ከየት ነው ያመጣው ያ ሶስት የምትለው?
በማንነትና በምንነት ስላሴን ያስረዳለሁ ብትል ስትደናበር ነው የምትለው እንጂ ምንም፣ ምክንያቱም እግዚአብሔር አለ ይልህና ሰውን በመልካችን እንፍጠር ይልሃል።
ትደናበራለህ እንጂ።
ቆይ ቆይ አዳምጠኝ። ሰውን በመልካችን እንፍጠር ካለ በማንነቱ ከአንድ በላይ ሆነ ማለት ነው። እግዚአብሔርም አለ ብሎ እኔ ብቻ ነኝ አምላክ ካለ ደግሞ አንድ ሆነብክ። ስለዚህ በማንነት አንድ ሆነብህ ማለት ነው። ስለዚህ አንድም ሶስትም ይሆንብሃል በማንነት ራሱ። በምንነትን በማንነት ሳታውቅ ምናምን የምትለው አማርኛ ራሱ አይሰራም። እዚህ ጋር ለስላሴ አያስረዳልህ።
ከየት ቤተ እምነት ነህ እውነተኛው?
ስለዚህ መለኮት የሚለው መጀመሪያ ይኸውልህ፣ በመለኮት አትደበቅ። መለኮት ማለት አብ አምላክ ማለት ነው።
የጠየቀው መልስ። ከየት ቤተ እምነት ነህ እውነተኛው? ከየት ቤተ እምነት ነህ?
በኦርቶዶክስ አስተምሮ ልንገርህ፣
ኦርቶዶክስ እንደዚህ ነው represent እንደዚህ አይነት ዶግማ ከየት ነው ያመጣው?
በኦርቶዶክስ አስተምሮ አዳምጠኝ።
ሶስት አምላክ የሚል የሚል ከየት ነው ያመጣው?
ሶስት አምላክ አንልም፣ ሶስት አምላክ አንልም ትላለች ኦርቶዶክስ።
ተማር ሂድና ከእንደገና ሶስት አምላክ የሚል ትምህርት ከየት ነው ያመጣው?
ስማኝ ስማ፣ ቆይ አዳምጣ። ይኸውልህ፣ ሶስት አምላክ አንልም የምትለው ኦርቶዶክስ ሶስቱ አምላኮች አንድ አምላክ መሆናቸውን ስላወቅ ሶስት አምላክ ስትል አትኑር ለማለት ነው እንጂ ሶስት አምላኮች የሉም ማለት አይደለም። አሉ ብለህ አሁን ታወራና አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ትልና ሶስት አምላክ አንልም ማለት
ሶስት የተለያዩ አማልክት ተነጋግሮ ነው እያልክ ነው ማለት ነው። ስለዚህ ይኸውልህ ይሄ ማሊያ
ሶስት አምላኮች የሉም ማለት ሳይሆን ሶስቱ አምላኮች አንድ አምላክ መሆናቸው ስላወቅ አንድ አምላክ እግዚአብሔር አምላክ ሆይ ብለህ ነው የምትጸልየው።
ቀይረህ ነው
ስትጸልይ አምላኬ እግዚአብሔር ሆይ ብለህ ነው የምትጸልየው።
አስተምህሮ
ምክንያቱም ሶስቱ አምላኮች አንድ አምላክ ናቸው።
ስለዚህ ሶስት አምላክ ተነጋግረው የፈጠሩት ዓለም የለም ማለት ነው። ሶስት አማልክት ተነጋግረው የፈጠሩት አምላክ አንድ አምላክ ነው። ስለዚህ አሁን አዲስ የፈጠርከው ቴዎሎጂ ነው ማለት ነው። ስለዚህ ይህንን claim የሚያደርግ
ምንም ቴዎሎጂ አይደለም። አሁን እናንተ ናችሁ ራሱ ህዝቡንም ይኸውልህ ክርስቲያኑንም ሙስሊሙንም አሁን ግራ ግብት የሚያደርገው ትምህርት ይሄ ነው።
ራስን
ሶስት አምላክ አንልም ማለት ሶስት አምላኮች የሉም ማለት አይደለም። ሶስቱ አምላኮች አንድ አምላክ ስለሆኑ አንድ አምላክ መሆናቸውን ስላወቅ
አይደለም፣ ቆይ፣ አይ
አንድ እግዚአብሔር አምላክ ሆይ ብለህ
ቅድም የጠየቅኩህን አልመለስክልኝም እኮ፣ ቅድም የጠየቅኩህን
ሲጀመር ኦርቶዶክስ አይደለም፣ ዝም ብሎ በማሊያ ቀይሮ እየተጫወተ
አይ ኦርቶዶክስ ነው ግን የጠየቅኩህን አልመለስክልኝም።
እያጭበረበረ ነው።
ለምሳሌ
ምን አንተ ነህ እንጂ የምታወጫብረው። ቆይ አብ ወልድ አምላክ ነው ስትባል አዎ ትላለህ።
አይደለም፣ አንድን አካል አምላክ
ከዛ እሱ ተወልዷል፣ እሺ አዎ ትላለህ።
ማሊያ ቀይረህ ስም አታጥፋ።
አብ አምላክ ነው ትባላለህ፣ አዎ ትላለህ። እና ሁለት አምላክ መሆን አይደለም ስባል እኔ እንጃ ትላለህ።
አንድ አምላክ ነው። ሶስት አምላክ የሚባል ሁለት አምላክ
መልሰህ ደግሞ ሁለት አምላክ የለም ምን ማለት ነው?
እንዴ ዮሐንስ በአብ ወልድ መንፈስ ቅዱስ አታምንም እንዴ?
ምንም የማይገባ ቋንቋ ታወራለህ።
ማነሽ ጩኔ፣ አብ ወልድ መንፈስ ቅዱስ ስንል በስም በአካል በግብር እንላለን እንጂ አምላክ አንድ ነው። ገብቶሻል? ነገር ግን በስም ግን አብ አባት ነው፣ አብ ተብሎ ይጠራል። ወልድ ደግሞ ተወላዲ ልጅ ነው። መንፈስ ቅዱስ ደግሞ ማህያዊ መንፈስ ቅዱስ ብለን እንጠራዋለን። አብ በተለየ ግብሩ ወላዲ
አብ አባት ስለሆነ አምላክ አይደለም ተብለሃል።
አይወለድም፣ አይሰርጽም፣ አያሰርጽም።
ቆይ እውነተኛ
ወልድም በተለየ ግብሩ ልጅ ነው እንጂ አይወልድም ወይም ደግሞ መንፈስ ቅዱስ አይደለም ማለት ነው። መንፈስ ቅዱስ ደግሞ በተለየ ግብሩ ሰራጺ ነው እንጂ አያሰርጽም፣ አይወልድም፣ አይወለድም ማለት ነው። ስለዚህ ወልድ እግዚአብሔር ወልድ በተለየ አካሉ ከቅድስት ድንግል ማርያም የፍጻሜው ጊዜ ሲደርስ የሰውን ልጅ ለማዳን ወደዚህ ምድር መጣ። በመስቀል ላይም ደሙን ከፍሎ የሰውን ልጅ ዓለምን አዳነ። እንዲሁ ዓለምን ስለወደደ አዳነ ብለን እናምናለን። ይሄ ደግሞ አስቀድሞ ለአዳም ቃል የገባው ነው። አዳም
እና ዓለምን ያዳነው ወልድ ነው አይደለ? ወልድ አምላክ አይደለም?
ኃጢአትን ሰርቶ ከገነት ተባሯል።
እውነተኛው አሁን ያልገባችሁ ነገር ማለት ነው።
ስለዚህ ያንን እግዚአብሔር ከፍሎ አዳነው ማለት ነው አዳምን።
አንድ ዮሐንስም ሶስታችሁም ማለት ነው።
ምክንያቱም አዳም ይህን መስዋዕትነት መክፈል ስለማይችል ማለት ነው።
ቆይ ዮሐንስ ምን እንደሆነ ታውቃለህ? አንድ ነገር ልንገርክ፣ አሁን ማለት ነው አብ ወልድ መንፈስ ቅዱስ በስላሴ ይሄ መጽሐፍ ቅዱሳዊ እንዳልሆነ ሁላችንም ክርስትና እምነት ውስጥ ያለ ነው እናውቀዋለን። አንድ ቦታ ብቻ ነው፣ እሱም ኢየሱስ ክርስቶስ ሂዱ በአብ ወልድ መንፈስ ቅዱስ
አይ መጽሐፍ ቅዱስ እኔ መጽሐፍ ቅዱስ ላይ ምን ይላል መሰለሽ? ኢየሱስ ክርስቶስ ሂዱ ዓለምን ሁሉ በአብ በወልድ በመንፈስ ቅዱስ እያስተማራችሁ እንግዲህ ከመሐመድ አስቀድሞ 600 ዓመት በፊት ይኸውልሽ አዳም ከመሐመድ አስቀድሞ ከ600 ዓመት በፊት ክርስቶስ አዘዘ።
ሂዱ አጥምቁ። ከዚህ ውጭ ቆይ አንድ አዳምጠኝ።
ምን ብሎ ነው ያዘዘው? እ?
ቆይ እሱ ውስጥ አትግባ። ይኸውልህ ዮሐንስ፣ አሁን እኔ እናንተ የምናወራው ማለት ነው ስለ ነቢዩ ሙሐመድ ወይ ምናምን ሳይሆን ስለ ኢየሱስ ክርስቶስ ስናወራ ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ስለ አብ ወልድ መንፈስ ቅዱስ አንዲት ቦታ ላይ ብቻ ነው ሂዱ አሕዛብን በወልድ መንፈስ ቅዱስ አጥምቁ ብሎ የተናገረበት።
ቆይ እሺ፣ እሺ አሁን ልንገርሽ። ቆይ አንቺ አሁን አንድ ቦታ ብቻ አልሽው።
ከዛ
ቆይ ስምኝማ ጩኒ፣ ቅድምም አውርተሻል። ልንገርሽ፣ አሁን ኢየሱስ ክርስቶስ ሲጠመቅ ሲጀመር መንፈስ ቅዱስ ከሰማይ እንደ ርግብ አምሳል ወረደ ይላል። እንደገና ደግሞ አብ ከሰማይ ሆኖ የሚወደው ልጄ ይህ ነው አለ። የሚጠመቀው ማን ነው? ኢየሱስ ክርስቶስ ነው። እና ደግሞ ኢየሱስ ክርስቶስ ሲያድግ ምን አለ? እኔ ብሄድ ይሻላችኋል፣ እኔ ከሄድኩኝ በኋላ አጽናኙ መንፈስ ቅዱስ እልክላችኋለሁ፣ እሱ ከአብ የሚወጣ ወደ እውነት ሁሉ ይመራችኋል ብሎ ተናግሮ ነበር።
እኔ እኮ እያወራሁ ያለሁት ስለ አብ ወልድ መንፈስ ቅዱስ ነው፣ ስለ መንፈስ ቅዱስ አይደለም።
ቆይ ስምኝማ፣ ጠየቅሽኝ አይደል እንዴ? እ?
እኔ እኮ የማወራው ስለ አብ ወልድ መንፈስ ቅዱስ እንጂ ስለ ስላሴ ስለ መንፈስ ቅዱስ አይደለም የማወራው።
እና እኔ ስለ አብ ስለ ወልድ አይደል እየተናገርኩት ያለው? አልተጠቀሰም አላልሽም በመጽሐፍ ቅዱስ ላይ?
አብ ወልድ መንፈስ ቅዱስ የሚል ነው ያልኩት። ስላሴዎች የሚል መጽሐፍ ቅዱስ ላይ በቀጥታ የተጠቀሰ የለም ነው እያልኩ ያለሁት
ስላሴ እኮ አስተምሮቱ አለ እንጂ ቃል በቃል አልተቀመጠም እያልን እኮ ነው እኛ ራሳችን።
እንጂ መንፈስ ቅዱስ አልወረደም ወይም ደግሞ መንፈስ ቅዱስ ስለ ኢየሱስ ክርስቶስ አልተናገረም አላልኩም። ገባህ አይደለ? ግን እናንተ አሁን ሶስታችሁ
ስላሴ የሚል ይኸውልሽ 80 አሐዱ መጽሐፍ ላይ አለ። ስላሴ የሚል ሶስት ቦታ ላይ አለ።
ሌላ ሜዳ አሁን እዚህ ጋር የመጣችሁት ይኸውልህ ያላችሁት የሙስሊም ቤት ነው። የተጠየቅነው ደግሞ እንደ ክርስትና ሃይማኖት የተጠየቅነው ደግሞ ስለ ኢየሱስ ክርስቶስ እና ስለ አምላክነቱ ነው አይደለ?
ቆይ አንቺ አሁን ስሚኝ፣ አንቺ እየተምታታብሽ
ይሄንን እናንተ ሌላ ሜዳ ፈጥራችሁ እርስ በርስ ብትከራከሩ አሪፍ ነበረ።
ጩኒ ጩኒ ቆይ ጩኒ ጩኒ፣ ቆይ ምን መሰለሽ፣ አንቺ አሁን የተምታታብሽ ምን እንደሆነ ታውቂያለሽ? አሁን ይሄ ስላሴ የሚለው የስነ መለኮት ቃል ነው ሲጀመር፣ የስነ መለኮት ቃል ነው እንጂ እንትን ወደ church መጥተን apply ማለት ስላሴ ብለን የምንጸልዩ አይደለም። አሁን እኔ ፕሮቴስታንት ነኝ እና እኛ ቤት አሁን ስላሴ ተብሎ አይጸለይም።
እኔ ምንም አልተምታታብኝም፣ በሚገባ አውቃለሁ። አይዞህ።
ፕሮቴስታንት ስላሴ ተብሎ አይጸለይም። ስላሴ ተብሎ አይዘመርም። አብ ወልድ መንፈስ ቅዱስ ተብሎ ግን መጽሐፍ ቅዱስ ላይ እንዳለው frame ነው ያ ስላሴ የተባለው አስተምሮቱ በመጽሐፍ ቅዱስ አለ ተብሎ ነው የተቀመጠው።
አንዴ ስማ፣
እንደ frame ነው የተቀመጠው እንጂ እንደዛው ለምሳሌ ቃሉን አንጠቀምም ሲጀምር።
አንተ ስትጸልይ አንተ ስትጸልይ ማን ብለህ ነው የምትጸልየው? እንደ ኢየሱስ ክርስቶስ ወደ አብ ብቻ ነው የምትጸልየው ወይንስ የክርስቶስ ተቃዋሚ ሆነህ ወደ ሶስቱም ነው የምትጸልየው?
እኔ okay፣ አሁን እኔ የራሴ የሆነ እንትን አለኝ እና እኔ አሁን ለምሳሌ የምከተለው በኢየሱስ ክርስቶስ ስም ወደ አብ ነው የምጸልየው ጸሎት።
ጥያቄው ግልጽ ነው። ኢየሱስ ክርስቶስ ማንን ነበር የሚለምነው ሲለምን?
ኢየሱስ በስጋው ነው እኮ፣ እንደማናችንም ሰው እኮ ነው። ሰው ሆኖ እኮ ነው ወደ አብ የሚጸልየው።
በምን ነው ሳይሆን ማንን ነው ሲለምን የነበረው ነው።
አብ ወደ አብ ነው የሚለምነው።
በጣም ጥሩ። ወደ አብ ነበር ሲለምን የነበረው። ራሱ አምላክ አልነበር እንደ ኢየሱስ ክርስቶስ? ለምን ይለምን?
እየነገርኩ እኮ ነው። ፍጹም ሰው እኮ ነው አልኩ እኮ፣ ፍጹም ሰው ነው። ፍጹም ሰው ነው፣ ይበላል።
በሰውነቱ መለኮት ተለይቶት ነበር። በጣም ጥሩ።
እ መለኮት ተለየ አላልኩም።
መለኮት ተለይቶት፣ ስለዚህ መለኮት ካልተለየው ራሱ ማድረግ ይችላል።
መለኮት ተለየ አላልኩም።
ለምን ለመነ? የለመነው ፍጡር ብቻ ስለሆነ ነው።
ፍጡር ብቻ አይደለም፣ ልንገርህ እኮ ሲጀመር
እንግዲያውስ አምላክ አብሮ ለምኗል ማለት ነው።
እየነገርኩ እኮ ነው። ኢየሱስ ክርስቶስ መጀመሪያ ፍጹም ሰው ነው፣ ፍጹም አምላክ ነው። ፍጹም በሰውነቱ
በጣም ጥሩ። ስለዚህ እንዳቆርጥ እዚህ ጋር ፍጹም ሰው ፍጹም አምላክ ከሆነ አምላክ በራሱ ሁሉን ነገር ማድረግ ይችላል አይችልም?
Of course ይችላል።
ታዲያ ለምን ለመነ?
ሰው ስለሆነ ነዋ።
ስለዚህ አምላክነት አልነበረውም ማለት ነው። ሰው ስለነበር ነበር ሲለምን የነበረው።
እና እንደዛ እኮ ለምን ተራበ ልትለኝ ነዋ። ለምን ተጠማ ልትለኝ ነዋ።
ወደ እሱ አልመጣሁም።
ለምን ተኛ ልትለኝ ነዋ።
አንድ ቆይ፣ አምላክነት ካለው
አምላክ አይደለም ልትለኝ ነዋ። አይደለም፣ ለምን ተራበ ለምን ተጠማ ልትለኝ ነዋ። እንደዛ ከሆነ አምላክ አይደል እ
አላልኩም፣ ገና ነኝ። አላልኩም፣ ገና ነኝ። አላልኩም፣ ገና ነኝ። ያ
ሰው እኮ ነው። ሰው ሆኖ አምላክ አለው እያልኩ እኮ ነው።
ስለዚህ ሰው ነው። በጣም ጥሩ። ስለዚህ ሰው ነው።
ሰው ነው።
አምላክነት
ፍጹም አምላክም ነው። አምላክም ነው። የባህሪ አምላክ ነው።
ይህ እንዴት ነህ?
አምላክ የሆነ ሁሉን ነገር ማድረግ ይችላል አይደለ?
ሁሱ?
በሰውነቱ የመለኮት ሙላት በሙሉ በቆላስይስ መጽሐፍ ላይ ስትመለከት
አለ ለምን አላደረገም? ማድረግ አይችልም አምላክ። ስለዚህ እኔ ከራሴ አንዳች ማድረግ አልችልም ያለው አምላክ ነው ማለት ነው አይደለ?
ለምሳሌ ኃጢአትሽ ሰው ሆኖ ኃጢአትሽ ተሰርዮልሻል ምናምን ያለ ሰው አለ መጽሐፍ ቅዱስ ላይ?
ወደ እሱ
ማነው? በሌላ ክፍል ላይ ሰው ሆኖ ቆይ ቆይ ኃጢአትሽ ተሰርዮልሻል ብሎሻል ብሏታል።
እኔ ኃጢአትሽን ሰርዬልሻለሁ አላለም ኢየሱስ። ቆይ አዳምጥ። ሰርዬልሻለሁ ብሎ መናገር ሌላ ነው። እኔ ኃጢአትሽን ሰርዬልሻለሁ ብሎ ተናግሯል ኢየሱስ። አንድ ቦታ ላይ ትሰጠኛለህ።
እሺ ቆይ እንደዛ ብሎ ያለ ሰው አለ በመጽሐፍ ቅዱስ ላይ?
ሌላ ሰው ጋር ከመሄዳችን በፊት ይሄን ቃል ኢየሱስ ብሏል ወይ? እኔ ኃጢአትሽን ምሬ
ቆይ እውነት እውነት እልሃለሁ ዛሬ ከኔ ጋር በመንግስተ ሰማያት ትገኛለህ ያለ ሌላ ሰው አለ መጽሐፍ ቅዱስ ላይ?
ይሄ እሱ አይደለም የሚሰጠው ገነት።
እየነገርኩህ እኮ ነው። ከአምላክ ካልሆነ በስተቀር ሲጀመር እኮ አይሁዳውያን ለምንድን ነው ለመግደል የሚያሳድዱት? እሱ ራሱን አምላክ ስላለ።
ቀስ በል፣ ቀስ በል፣ አንዴ ቀስ በል። ክርስቲያኖች አያቸው አይደል? ኢየሱስ ክርስቶስን አምላክ ነው ወደ ማለት የሄዱት ከሰው ጋር ያወዳደሩትና ከዚህ ይሄን ያለ የለም፣ ስለዚህ አምላክ ነው። ይሄን ያለ የለም፣ ሌላ ሰው አንጣ፣ ስለዚህ አምላክ ነው። ሰው እንደሆነ ስለሚያውቁ ከሰው ጋር ያወዳድሩታል። ተመልከቱ። ከዚያ ከሰው የተለየ ነገር ተናግረው ከሆነ እሱ ስለዚህ ይሄን ያለ አምላክ ስለሆነ ነው። አያስኬድም። እንደዚህ የአምላክነት ሚዛን በዚህ የአምላክነት ሚዛን አቤት እሸት መጣህ እንዴ?
እንዴት ነህ?
ደህና ነው።
አለሁልህ እሱዬ፣ የእኔ ወንድም ደህና ነህ?
ደህና ነኝ። እግዚአብሔር ሁሉም ቦታ አለ ብለህ ታምናለህ? እንደ አቤት እሸት ቅድም ሲሉ ሰምቼ ነው እነሱ።
አንተ ልጠይቅ፣ አንተ አላህ ሁሉም ቦታ የለም አለም ብለህ ታምናለህ?
ጥያቄ ትመልሳለህ አትመልስም? ቀጣይ ትጠይቀኛለህ፣ ችግር የለውም። ትላንትና ጠይቀሃል፣ ዛሬ ደግሞ ትጠይቅ። እሺ፣ እግዚአብሔር ሁሉ ቦታ አለ። እግዚአብሔር ሁሉ ቦታ
የትናንትናው ጥያቄ እኮ አዳምጠኝ፣ ቆይ አዳምጠኝ።
እግዚአብሔር ሁሉ ላታዳምጥ ከሆነ መናገር ብቻ ከሆነ mute አድርገህ አዳምጥ።
እሱ
እሺ፣ የጌታ ሰው አዳምጥ። ያው እሺ፣ እንትናቸውን mute ኣቸውን አንሱ ስታወሩ የነበራቸው ልጆች።
Go ahead.
እሺ፣ ስለዚህ ኢየሱስ ክርስቶስ ሲለምን ጊዜ አብሮት መለኮቱ ለቅጽበት አልተለየውም ብለህ ታምናለህ አይደለ? ስለዚህ አምላክ ሰውም ነበር ሲለምን የነበረው ማለት ነው። አትረብሽ እንጂ አንተ።
መልስላ።
ቀጥል ቀጥል። እሺ።
Okay፣ አሁን እየነገርኩ እኮ ነው። እኛ አሁን ለምሳሌ ፍጹም ሰው ፍጹም አምላክ ብለን ነው የምናምነው እና በሰውነቱ ያው አምላክ እንዳለው ሰው ወደ አምላኩ ነው
እናንተማ እንደዚያ ብላችሁ ነው የምታምኑት። እናንተ እንደዚያ ብላችሁ እንደምታምኑ አውቃለሁኝ። አሁን ያንተን እምነት ሳይሆን ስለዚህ ሲለምን የነበረው አምላክም ሰውም ነበር ወይንስ ሰው ብቻ ነበረ?
አምላክም ሰው ነበረ እያልኩ እኮ ነው።
ስለዚህ አምላክ ይለምናል በክርስትና አይሀዘም።
ወደ አብ ነው፣ ወደ አባቱ እኮ ነው የለመነው እያልኩ እኮ ነው። ወደ አባቱ
ስለዚህ አምላክ ወደ አምላኩ ይለምናል ማለት ነው። ይህ ነገር እውነተኛ
አምላክ ወደ አምላክ አላልኩም። ወደ አባቱ ነው የለመነው እያልኩ እኮ ነው።
ስለዚህ አምላክም ሰውም ሲለምን ነበር ወይ አልኩ። አዎ ሲለምን ነበር አልከኝ። ወደ ማን ስልህ ወደ አብ አልከኝ። ይሄ እውነተኛ ትክክል ነው ብለህ ታምናለህ? ይሄ እምነት?
አይ በቃ እንደዚህ እኮ ውልግድግድ ያለ አማርኛ እኮ ነው እንዳይገባ ያደረገው። ኢየሱስ አምላክ ነው፣ አብም አምላክ ነው። ወደ አምላክ ወደ ሆነው ወደ አብ ለምኗል።
ስለዚህ አምላክ ወደ አምላክ ለምኗል።
አምላክ ወደ አምላክ ለምኗል።
አይደለም። አይ ቆይ፣ ፍጹም
የአምላኩ ደግሞ ቆይ አንዴ ተረጋጋ፣ ትመልሳለህ አንተ ወደ በተራክ። ሌላው ደግሞ ምን መሰለህ፣ ይሄ አምላክ የተባለው ወልድ አብ ደግሞ አባቱ አይደለ? ስለዚህ ወደ አባቱም ለምኗል ትላለህ። ስለዚህ ቅድም ያልኩ ነው፣ ወላዲ ስለሆነ አብ አባት ስለሆነ አምላክነቱ አይወሰድበትም። አባትነት አምላክነትን አይነጥቅም። ልጅነትም አባትነትን አያስወስድም። ስለዚህ ከአምላክ የተወለደ አምላክ ነው። ሁለት አምላኮች አሉ፣ አባትና
እውነተኛው ግን ይኸውልህ መውለድ ስትል እኮ ማለት ነው አብ በስጋ ወልድን የወለደው አስመሰልከው።
ቆይ ቆይ አንቺ ጣልቃ አትግቢ በእናትሽ።
ቃል ነበር እኮ ነው የሚለው። ቃል ነው የወጣው ከአብ እኮ። ይሄን ያህል በስጋ እኮ አይደለም የወለደው። ወላዲ ብለህ እንዴት ትጠራዋለህ?
ያ ቃል ምን ነበረ? ቃል እግዚአብሔር ነበር አይልም?
ቃል ነበረ ይላል ዮሐንስ ወንጌል ላይ፣ ቃል ነበር፣ ቃልም መጀመሪያ በእግዚአብሔር ዘንድ ነበር ይላል።
ቃልስ እግዚአብሔር ነበር አይልም?
ቃል እኮ ስለዚህ ወለደው እንደ ስጋ በስጋ እንደወለደ አድርገህ እኮ ነው የምታወራው አንተ።
ቃል እግዚአብሔር ነበር አይልም ወይ? አዳምጫ፣ የራስሽን ብቻ ዝም ብለሽ ከምታወሪ ቃልም እግዚአብሔር ነበር ብሏል።
ምን አንድ አይነት ፈረስ ላይ ያለ ነው ምንድን ነው የምትጉራራው?
በእግዚአብሔር ዘንድ የነበረው ያ ቃል ራሱ እግዚአብሔር ከሆነ ሁለት እግዚአብሔሮች አሉ። ሁለት እግዚአብሔር አለ። አንደኛው እግዚአብሔር አብ ነው፣ ስሙ አብ ይባላል። ሁለተኛው እግዚአብሔር ወልድ ይባላል ስሙ። ምክንያቱም አብ ወላዲ ስለሆነ አባት ተብሏል። ወልድ ደግሞ ተወላዲ ስለሆነ ልጅ ተብሏል። ልጅ የሆነ አምላክና አባት የሆነ አምላክ ሁለት አምላኮች አሉ። ልጅ የተባለው አምላክ ወደ አባቱ አምላክ ወደ ሆነው አባቱ ለምኗል። የለመነው ግን ከአብ የሚቀበለው ነገር ኖሮ አይደለም። ለአርአያነት ለምሳሌ ቆይ ቆይ፣ አንዴ አንዴ ቆይ ተረጋጊ።
አንድ ነገር ከኦሪት
ቆይ ቆይ አንዴ ተረጋጊ፣ አስጨርሺ።
ብታነብ ማለት ነው።
ቆይ ቆይ፣ አንቺ ጣልቃ አትግቢ። አንዴ አዳምጪኝ አዳምጪኝ።
ብታነብ ድንግል ማርያም
ስላወራሽ ምንም አታመጪም። አዳምጪ፣ የሰው ሀሳብ አስጨርሽ።
አምላክ ትወልዳለች የሚል ተጽፏል።
አዳምጪ መጀመሪያ፣ ዝም ብለሽ ዘለሽ አትግቢ።
ምንም አልዘለልኩ። ምን ትልቅ እውቀት የያዝክ ይመስል ቡር ቡር አበልባክ ምን እንትን
ምንም አታውቂም እንጂ ዘላን ነሽ እኮ።
አምላክ ትወልዳለች ይላል መጽሐፍ ቅዱስ።
ከአንዱ ወደ አንዱ ትዘልያለሽ እንጂ ምንም እንደ ዘላን
አንተ ራስህ ምንም የተጨበጠ ነገር ሶስት አምላክ አለ አልክ። ሶስት አምላክ ደግሞ አይባልም ትላለህ። ዞረ አብ ወደ ወልድ ወደ አብ ለመነ አልክ። ለምን ይለምናል ስትባል
አትቀባጥሪ እስቲ በእናትሽ፣ ከውሱ ጋር ላውራበት። መጀመሪያ የምለውን ምን እያልኩ እንደሆነ ሳይገባሽ
አንተ ራስህ እያወራክ እንደሆነ ምን
ጥያቄ አትጠይቂ፣ መልስ አትመልሺ። እሱ አሁን እሱ የጠየቀኝ በትክክል የጠየቀውን ያውቃል፣ የመለስኩትን በትክክል ያውቃል። ከዛ በኋላ ወደሚቀጥለው ጥያቄ ይሄዳል። እንደዛ አይነት ጥያቄ አትጠይቂም እንዴ?
ቆይ ስማኝ፣ አሁን ቆይ እውነተኛው አንተ አሁን የምታወራው ሲጀመር አንተ የምር አታውቅም። ዝም ብለህ ነው ያወራ ያለው። ቆይ ልንገርህ፣ አሁን እሱ የጠየቀኝን መጀመሪያ እኔን ነው መጀመሪያ
አታውቅም ይላል። መለኮት ምን ማለት ነው? መጀመሪያ ቆይ አንተ አዋቂ አይደለ? መለኮት ምን ማለት ነው?
መለኮት ማለት እየነገርኩህ እኮ ነው። መለኮት ማለት ገዢ ማለት ነው። ሁሉን የሚችል። ሶስት መለኮት ልንል አልችልም። ምክንያቱም አንድ መለኮት ነው ዓለምን በአጠቃላይ በሁሉም ቦታ
እኮ መለኮት ማለት ገዢ ማለት ነው።
ገዢ ሁሉን አዋቂ ሰምተኛል።
ማለት ነው።
እውነተኛው ዛሬ ሰልመ ነው የምትወጣው።
ገዢ ከሆነ መለኮት ማለት ገዢ ከሆነ አብ ገዢ ነው አይደለም?
የአብ ገዢነት ከወልድ የተነጠለ አይደለም እያልኩ እኮ ነው brother፣ የሰማኝ አይደለም?
ገዢ ነው አይደለም ወይ?
ገዢ ነው፣ ግን ከወልድ የተነጠለ አይደለም አምላክነቱ።
ወልድም ገዢ ነው።
ገዢ ነው፣ ግን ከወልድ ከመንፈስ
ስለዚህ መለኮት ማለት ገዢ ስለሆነ አብም መለኮት ነው፣ ወልድም መለኮት ነው።
ቆይ
ገባህ? አሁን መለኮት ብለህ ለመደበቅ አትሞክር። መለኮት ነው በቃ። አብም መለኮት ነው፣ ወልድም መለኮት ነው። አብም ገዢ ነው፣ ወልድም ገዢ ነው። ገዢነታቸው ግን የተካከለ ነው። ለምን? አንድ የአምላካዊ ሀሳብ ስላላቸው በአንድ የአምላክ ልብ ስለሚያስቡ የሁለቱ ገዢነት ከአንዱ ከሌላው አይበልጥም አይተናነስም ማለት ነው እኮ። እኩል ናቸው ማለት እኮ አይበላለጡም አይተናነሱም ማለት ነው እንጂ እያንዳንዳቸው አምላክ አይደሉም የሚል ትርጉም የለውም።
ቆላስይስ ምዕራፍ 2 ከቁጥር 8 ምን ይላል መሰለህ? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። በማን መልስልኝ? በማን ነው የመለኮት ሙላት በሰውነቱ ተገልጦ የሚኖረው?
በክርስቶስ።
በክርስቶስ። ስለዚህ ክርስቶስ ምንድን ነው?
መለኮት።
መለኮት ሳይሆን አምላክ ነው። የመለኮት
አንተ ያወራኸውን ራሱ እኮ ራስህ እኮ መልሰህ የማይገባህ እኮ ፍጡር እኮ።
እኛ እኮ ሰዎች ራሱ
የመለኮት ሙላት በውስጡ አለ አልከኝ። ስለዚህ መለኮት ነው አለ መጽሐፉ።
ቆይ ስማኝ፣
መለኮት ሆኗል በቃ። ምክንያቱም ስጋ መለኮት ስለተዋሃደው፣ ወልድ የተባለው መለኮት ስጋ ውስጥ ስለተዋሃደ ያ ስጋ መለኮት ሆኗል፣ አምላክ ሆኗል፣ ሰውነቱን ሳይለቅ። መለኮት ማለት አምላክ ነው። ምንም በመለኮት እንደዚህ ብለህ ተደብቀህ የማይገባ ቋንቋ ውስጥ አትግባ። ስለዚህ ሁለት አምላኮች አሉ፣ ሶስት አምላኮች አሉ። ሶስቱ አምላኮች አንደኛው አምላክ አብ ይባላል። አብ ሁለተኛውን አምላክ ልጁን ወልዷል። መንፈስ ቅዱስን ደግሞ አስርጿል። ነገር ግን ሶስቱ አምላኮች አንድ አምላክ እንላቸዋል። ለምን? በሶስት አካል ውስጥ አንድ የአምላክ ልብ ነው ያለው። ስለዚህ ሶስቱም በአንድ ቅጽበት አንድ አምላካዊ ሀሳብ ያስባሉ። አምላካዊ ሀሳባቸው አንድ ከሆነ ሶስቱ አንድ አምላክ ናቸው። ምክንያቱም በስልጣን እኩል ናቸዋል። ሰማይና ምድር ለመፍጠር የአብም ስልጣን ነው፣ የወልድም ስልጣን ነው፣ የመንፈስ ቅዱስም ስልጣን ነው።
ይሄ የኦርቶዶክስ ትምህርት ነው እንግዲህ፣ የእኛ ትምህርት አይደለም።
የኩነት ሶስትነት አታውቅም። ሲጀመር እኮ ሌላውንም ቢሆን የምታውቀው ከኦርቶዶክስ ወስደ ነው እንጂ ምንም እናንተ አዋልድ አትቀበሉ እኮ።
አዋልድ ነው አንተ ላይ እንደዚህ ያው ሶስት አምላክ አለ ወደ ማለት የደረሰ አዋልድ መጽሐፍ
መንፈስ ቅዱስ የኩነት ሶስትነት ካላወቅክ ደግሞ ስላሴ አይገባህም።
እሱን ተው፣ አድራሻ የሌለው የኦርቶዶክስ ተረት።
የመለኮት አንድነት ምን እንደሆነ አይገባህም።
ኩነት የሚባለው ሲጀመር መጽሐፍ ቅዱሳዊ አይደለም። ይኸው አድራሻ የሌለው የኦርቶዶክስ ተረት ተረት ነው። እሱን ተው።
አንተ ነህ እንጂ እኮ አሁን አምላክ ተወልዷል አምላክ ስንት ነው? አንዱ አምላክ ተወልዷል ስትባል ቀጥ ትላለህ።
ቀጥ አላልኩም እኮ፣ እኔ አምላክ አይወለድም ማለት ነው። የኔ ሀሳብ እኮ ነው። አምላክ አይወለድም። የተወለደው ሰው ነው የተወለደው ኢየሱስ ክርስቶስ ግን አምላክ በስጋ ነው የተወለደው።
አምላክ አልተወለደም? አምላክ ካልተወለደ ታዲያ ማን ነው ያዳነህ አንተን?
እየነገርኩህ እኮ ነው። አምላክ በስጋ ነው የተወለደው እንጂ አምላክ አብ ወልድ መንፈስ ቅዱስ አይደለም የተወለደው።
እና አምላክ በስጋ ተወለደ ማለት አምላክ ተወለደ ማለት አይደል እንዴ?
ማን ነው እንደዛ ብሎ ያስተማረው? አምላክ በስጋ በአምላክ ተወለደ ብሎ ያስተማረ? አምላክ በስጋ
አምላክ በስጋ ተወለደ ማለት ሰው ሆኖ መጣ። አምላክ ስጋን ተዋሃደ።
ተዋህደ የምትለው ለራስህ ተጠቀም፣ ለእኔ አትጠቀም። እሱ
አልተዋሃደም። ምንድን ሆኖ ነው ታዲያ? ተንሳፎ ነው ያለው።
አይ ብቻ ቀጥሉ ቀጥሉ፣ አውሩ፣ እኔ ልውጣ።
ምንም እኮ ልክ ዘለህ ትገባለህ፣ ግን በኋላ አጣብቂኝ ውስጥ ትገባለህ።
እውነተኛው ብዙ እውነቶችን ተናግሯል። እውነቱን ተናግሮ የመሸበት ማደር ነው። ሶስት አምላክ ናቸው። ሶስት አምላክ ናቸው። ገብታችኋል? ሶስት አምላክ ናቸው። ይህን አምናችሁ ተቀበሉ።
ይኸውልህ brother ሁሱ ምን እንደሆነ ታውቃለህ?
ዞሮ እንደገና
ሶስቱ አምላኮች ይኸውልህ አንድ አምላክ የምንለው አንዱ ትልቁ ሚስጥር ምን መሰለህ? አብ ልብ ነው፣ የሶስቱም ልብ ነው። ወልድ የሶስቱም ቃል ነው።
እሺ ተቋርጠሃል ድምፅህ። እኛ ግን ለዚህ ነው።
የኔ
እሺ።
አይሰማም አይሰማም? እሱ ይሰማል።
እሺ ተቋርጧል። ከኔ ጋ ነው ልጆች።
እኔ ይሰማኛል።
ምናልባት ለሌሎች ይሰማ ይችላል። ከኔ ጋር እንትን ብሏል። ልጆች ለምን copy link አታደርጉ?
እየተሰማችሁ ነው እናንተ? Guest ላይ ያላችሁ አታውሩ።
ይሰማል ይሰማል። እንዴት ናችሁ?
ሁሱ እየተሰማ አይደለም። ሁሱ ነው የማይሰማው። እኔ ይሰማኛል። የሁሉም
ሰላም ነው እንዴ? የኔ ድምፅ ይቆራል።
ሁሱ የአንተ ነው።
ልጆች copy link አድርጉ እንጂ።
ይኸውልህ ሁሱ እኛ የምናወራው ነው የማይሰማህ እንጂ አንተ የምታወራው ይሰማናል ለእኛ። አሁን ይሰማሃል?